መጽሐፍ ሙሴ ላይ ማለት ኢያሱ ላይ እንደዚህ ይላል። ኢያሱ እንደዚህ ምዕራፍ 3 ላይ፣ ምዕራፍ 1 እግዚአብሔር አሻግራለሁ የሚል ድምፅ ሰምቷል። ምዕራፍ 2 ላይ አሻግራለሁ ብልም እንኳን የኢያሪኮ ከተማ ክብደት እንዴት እንደሆነ ብለው ሰላዮች ልኮ ነበር። ከዛ ከተማውን ሁሉ እግዚአብሔር አሳልፎ እንደሚሰጠው ምዕራፍ 2 ከቁጥር 24 ላይ የከተማይቱ ሕዝብ በእኛ እጅ ቀልጧልና እግዚአብሔር ኢያሪኮን አሳልፎ ሰጠ። ምንድን ነው እንዳለው? ታቦት የተሸከሙ ሰዎች ውሃን ለመርገጥ እግራቸው ከፍ ባደረጉ ቁጥር የሚመጣው ወንዝ ይቆማል አለ። ዮርዳኖስ ማለት የሞት ባህር ማለት ነው። ስለዚህ ታቦት የተሸከሙ ሰዎች ውሃን በረገጡ ቁጥር ውሃው ይቆማል አለ። አሁን ወደ አዲስ ኪዳን ስንመጣ ታቦት ማለት በብሉይ ኪዳን ኢየሱስ ማለት እግዚአብሔር የሚያድርበት ነው። በአዲስ ኪዳን ስንመጣ ደግሞ ታቦት ማለት ኢየሱስ ክርስቶስ የሚያድርበት አንተ ነው። ስለዚህ ከዚህ ሰዓት ጀምሮ እርምጃ ከፍ ባለ ቁጥር ዘር መንዘር ተከታትሎ የሚመጣ የሞት ባህር፣ የብዙዎችን ደም የጠጣ፣ የብዙዎችን በረከት የበላ፣ የብዙዎችን አገልግሎት የበላ፣ የብዙዎችን ከፍታ ዝቅ ያደረገ፣ ተከታትሎ ከአባት ከእናት ከዘርአ ምናምን ተከታትሎ የሚመጣ ከአንድ ሰው ጀርባ ዛሬ ማታ ይቆማል። ግድ እጅ ከፍ አድርግና ለአንድ ሰው ይጸልያለሁ። እግዚአብሔር በአንተ ውስጥ ስላደረ እርምጃ ይከብዳል። የምትረግጥ ቦታ ሁሉ ትወርሳለህ። እንደዚህ አለ ሙሴ አለ ኢያሱ አለ እግሬ ሲረግጥ እኔ እሰጣለሁ ካለ በኋላ ምዕራፍ 3 ላይ እንደዚህ አለ፣ በእነዚህ ፊት አለ፣ በእስራኤላውያን ፊት አለ። እስራኤላውያን በጣም ጠማማ ናቸው፣ አስቸጋሪ ናቸው፣ የማይታዘዙ ናቸው፣ ችግር ያለባቸው ሰዎች ናቸው፣ የእግዚአብሔር ድምፅ የማይሰሙ ሰዎች ናቸው። እንደዚህ ያለ ነገር ግን እግዚአብሔር ሙሴን እንደዚህ ያለ፣ እኔ በእስራኤል ሁሉ ፊት፣ እኔ ዛሬ ደግሞ እንደዚህ ልበላችሁ፣ እጆቻችሁ ከፍ አድርጉ። እኔ እንደዚህ ልበላችሁ፣ በሚያሾፉ፣ ስማችሁን በሚያጠፉ፣ ጉልበታችሁን በሚያደክሙ፣ ሐሰት ክስ ይዞ በሚያባርሩ፣ በሚያሳደዱ ሰዎች ፊት እግዚአብሔር ከፍ ከፍ ሊያደርጉ ጀምረዋል። ራኖ ካማንያሴ አንተን ከፍ ላደረጉ አይደለም፣ ዝቅ አድርጎ ያንተን background ገበናን እየፈተሹ ዝቅ ላደረጉ ፊት እግዚአብሔር ከፍ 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 ያድናል። የእግዚአብሔር አብሮነት ከፍ ማድረግ ይጀምራል። በጣም የሚገርመኝ አንድ ነገር አለ። በእነዚህ በእስራኤላውያን ፊት አለና እኔ ከሙሴ ጋር እንደሆነ አለ ከአንተ ጋር መሆንን ያውቁ ዘንድ ከነገ በኋላ አላለም፣ ከዚህ ቀን ሳምንት በኋላ አላለም፣ ከዓመት በኋላ አይደለም፣ ዛሬ በዚህ ሰዓት ከፍ ላደርግ ይጀምራለሁ። የሚያምን ጀግና በቀጋለች ከፍ አድርግ። በክርስቶስ ኢየሱስ በተዋረድክበት ዛሬ፣ ባለቀስክበት ዛሬ፣ አንገትን በደፋበት ዛሬ፣ ወደኋላ በገባበት ዛሬ፣ ዝቅ ካልክበት ዛሬ፣ እንደገና አቅማተ ግራ ተጋብተህ ወደ ቤት በገባበት ዛሬ ከፍ ከፍ ሊያደርግ ይጀምራል። ቤካኖሳንያ በጣም የሚገርመኝ ሀሳብ አለ። ስለዚህ እኔ እንደዚህ እላችኋለሁ፣ እኔ እንደዚህ እላችኋለሁ፣ ዛሬ ጌታ ምስክሬ ነው። የእግዚአብሔር አብሮነት አንተን ወደ ጉድጓድ የሚጥል አይደለም። እየሰማኝ ነው? የእግዚአብሔር አብሮነት አንተን አፍሬ አንገትን ዝቅ አድርገህ የሆነ ቦታ እንድትደበቅ የሚያደርግ አይደለም። እሱ አለቀ ባልክበት ቦታ እንደገና ያከብራል።